ስለ አይነ ብርሃን።
ግርምሽ ድረስ።
እሺ በግርምሽ።
አስደነገጥከኝ እኮ።
እኔ ልደንግጥ።
ነፃነት ወርቅነህ በዋናነት የምን ባለሙያ ነው? ኮሜዲያን ነው?
ዝም ብሎ ውሃ መጣች ቀረች ከማለት በካርድ እንዲሆን ሀሳብ አዘ ይባላል። ቆንጆ ሀሳብ ናት። ቆንጆ ሀሳብ ናት። ካርድ ትሞላላችሁ ስልካችሁ ላይ 8 ምናምን ዘ ታ ታረጋላችሁ። አለቀ። ያሎት ቀሪ ውሃ አንድ ጆግ ነው። አለቀ።
ተዋናይ ነው?
ዶክተር፣ እዚህ አንቺ ከመጣች ጀምሮ የበሽተኛው ቁጥር በእጥፍ ጀምሯል። በዚህ እጅ ለመዳሰስ እኮ፣ በዚህ ለምለም እጅ ለመዳሰስ እኔማ ብለው ብለው አልታመም አልኩ። እቺ ትክ ትክ ነገር እኮ ነች። እስቲ ዶክተር ዝም ብለሽ እስቲ አልጋ ዘዥ ማን
ደራሲ ነው? የቲቪ የሬዲዮ ፕሮግራም አቅራቢ ነው?
ይህ በትር የተሰኘው show ነው በኢትዮ ኤፍኤም 107.8። እኔ ነፃነት ወርቅነህ እባላለሁ።
የማስታወቂያ ባለሙያ ነው?
አረፍ ብላችሁ አውሩ፣ ሻይ ቡና እያላችሁ።
እና ነፃነትን የት ላይ እንመድበው? እስቲ አድማጭ ተመልካች ይህ ዕድል ይሰጠው። የመንግስት ሚዲያዎች ባስለመዱን አገላለጽ አንዳንድ የአዲስ አበባ ነዋሪዎች ነፃነትን ሲያስቡት የምን ባለሙያ እንደሆነ ወዲያው በአእምሯቸው የሚመጣላቸውን ጠይቀናቸዋል።
ሁሉንም ይችላል። ምንም ያቅተው እኮ የለም።
ስለ ነፃነት ወርቅነህ ሁሌ ሳስብ የሚመጣብኝ ነገር በዚህ ደረጃ እንዴት ሰው ነፃ ሊሆን ቻለ ብዬ አስባለሁ። እና እንደ ስሙ ነፃነቱ።
ቶሎ የሚመጣው ኮሜዲ መሆኑ ነው። ማስታወቂያም ሲሰራ በቀልድ ነው ውስጥክ እንዲገባ የሚያደርገው እና ኮሜዲነቱ ይገዝፍልኛል።
ነፃነት ወርቅነህ ለእኔ ነፃነቴ ነው። አይ ለእኔ entertainer አዝናኝ የሚለው ይገልጻል። መድረክም እየመራ መድረክ እንደመራ ሳይሆን እያዝናና ስለሆነ በቃ አዝናኝ ሰው።
ነፃነት ኢቢኤስ ሰዎችን ይጠይቃል፣ ያዝናናል።
ነገሮችን በተለየ መንገድ መፍጠር፣ ማድረግ፣ ማሳቅ፣ መጫወት ማድረግ። Wow, he's creative።
የሬዲዮ ድራማ፣ የመድረክ ቲያትር፣ የፊልም ጸሐፊና ተዋናይ ነው። ቀጠለና የቲቪ ፕሮግራም አቅራቢነትን ደርቦበት ጭራሽ ከመሪዎች ጋር የአባይ ዳር ጨዋታ ላይ ደረሰ። ራሱንና ስራውን ያስከበረ ነው። የሰራበትን ስራ ዋጋ ተሰጥቶት ሳይከፈለው ቀጣይ ስራ ንክች የማያረግ ቆራጥ ሰው ነው። በነገራችን ላይ አብዛኛው ስለ ነፃነት የተጠቀምናቸውን መረጃዎች የወሰድነው ከዚህ መላጣ የድልድይ ባልደረባ ጋር ካደረጉት ቃለ ምልልስ ነው። ስለ ነፃነት ለመስራት ካሰብን ጀምሮ ነፃነት የሰራቸው ስራዎች በዚህ መጠን በርካታ መሆናቸውን ማመን አልቻልንም። ባለቀለም ህልሞች፣ ቾምቤ፣ City Boys፣ Classmate፣ Common Course፣ FBI 1፣ FBI 2፣ FBI 3፣ ፍቅር ምናገባው፣ ሳልነግራት፣ ሶስተኛ ወገን፣ ታስጨርሽኛለሽ፣ ያ ቀን፣ ያንቺው ሌባ 1፣ ያንቺው ሌባ 2፣ Mister X የተለያዩ ቲያትሮች ላይ ቢሳተፍም በድርሰት ዝግጅትና ትወና የሰራውና የራሱ የሆነው እንደ Freshman የበለጠ የታወቀበትና የተጠቀመበት ከ35 በላይ ተዋናያን በተለያየ ዘርፍ በተለያየ character ገጸ ባህሪ የተፈራረቁበት፣ በመላው ሀገሪቱ የዞረበት፣ አሜሪካንን ጨምሮ የበዙ ሀገራት የዞረበት፣ ሀገሩን ዓለምን ያየበት እንደ Freshman የጥበብ ውጤት የለም። የቤተሰብ ጨዋታ እንደዛ ተወዶ አሁንም ድረስ የቲቪ ጣቢያውም የተመልካችም ኩራት ሆኖ ዓመታትን አልፏል። ፕሮግራሙን በመሃል ባቋረጠበት ወቅትም ቢሆን የእሱን አሻራ መፋቅ ባለመቻሉ በከፍተኛ የዝውውር ሂሳብ ነፃነትን ተክቶ የመጣው እሸቱ መለሰ በራሱ ጥሩ የነበረ ቢሆንም የቀደመ ተመልካች መንጠባጠብ ጀምሮ ነበር። ነፃነት በዚህ ሰዓት ኢቢኤስን በተገኘው አጋጣሚ መፎካከር ከሚፈልጉት ሚዲያዎች መካከል አንዱ ወደ ነበረው
በናሁ ቲቪ ነፃነት ወርቅነህ።
ይህ የናሁ ቴሌቪዥን ነው። እኔ ነፃነት ወርቅነህ እባላለሁ። በቅርብ ነው።
ወደ ናሁ ቲቪ በጣም በርካታ ሚሊዮን በጀት ተመድቦ ተቀራራቢ ይዘት ያላቸው የነፃነት ጨዋታና እርሶ የሚሞክሩት የተሰኙ ፕሮግራሞችን መስራት ጀመረ።
አዎ እርሶ የሚሞክሩት ነው። አዎ ይሄ ናሁ ቴሌቪዥን ነው። አዎ እኔ ነፃነት ወርቅነህ ነኝ። አዎ ሁላችሁም መምጣት ትችላላችሁ።
ፕሮግራሞቹ ፍዝና ቅዝ የነበረውን የናሁ የቴሌቪዥን ጣቢያን አነቁት፣ አነቃቁት። በኢቢኤስ ሙሉ በሙሉ ተይዞ የከረመውን ገበያ ሰበሩት ተባለ። ግን አንድ ግለሰብ በሁለት ፕሮግራም ይዘት ብቻ የቆየ የተደላደለውን በርከት ያሉ ነጥረው የወጡ ፕሮግራሞች ያሉትን ኢቢኤስ ጣቢያን መገልበጥ ወይም ደግሞ ተጽዕኖ መቀነስ ከባድ ነበረ።
ነጻነትና ኢቢኤስ አንዳቸው ለአንዳቸው አስፈላጊ እንደነበሩ ከተለያዩ በኋላ እንደሚገነዘቡ ባልና ሚስቶች አይነት ነበሩ። ኢቢኤስ ነጻነት ባልነበረበት ጊዜ ብዙ ያጣው ነገር ነበረ። ነጻነትም ደግሞ ከኢቢኤስ ከወጣ በኋላ እንደ ኢቢኤስ አቅምና የዝግጅት ግንዛቤ ያለበት ቦታ ላይ ባለመሆኑ ሁለቱም ተነፋፈቁ። እንግዲህ በዚህ መሃል ነው ጣቢያው የራሱ ባልሆነ ይዘትና አቀራረብ ላይ ተጥዶ ከነበረው እሸቱ መለሰ ጋር መደባበር የጀመሩት። በመሃላቸው ያለው ልዩነት አድጎ እይታ አሽቆለቆለ ወዘተ በሚሉና ሌሎች ተልካሻ ምክንያቶች ከእሸቱ ጋር ተለያዩ። ይህኔ ነገሮች ተቀየሩ። ወደ ኢቢኤስ ሽጉጥ ቢደቀንበት እንኳን የማይመለስ ይመስል የነበረው ነጻነት ወርቅነህ ገንዘብ ካለ ሆነና ነገሩ ኪሱን ሞላ ባደረገ ጠቀም ባለ ካሳና ውል ወደ ጣቢያው በመመለስ የቤተሰብ ጨዋታን በድጋሚ በስኬት መምራቱን ተያያዘው። ወደ ትወናው ስንመለስ አንዳንዶች ነጻነትን typecast ነው ወይም ደግሞ የሚጫወታቸው ገጸ ባህሪያት ስለመመሳሰላቸውና መቀራረባቸው ያነሳሉ። ነጻነት ለዚህ ምላሽ አለው።
ወደ ሌሎቹ ዘውጎች መምጣት አለብኝ። እመጣለሁ፣ ግን ስመጣ ነው።
በሀገራችን እንደ አለቃ ገብረሃና ያሉ ከንጉሥ እስከ እረኛ፣ ከገበሬ እስከ የቤት እመቤቶች ትንሽ ትልቁን የሚያስቁ፣ በሄዱበት በተገኙበት ቀልድን በቁም ነገር እያዋዙ በለዛቸው ብዙ ዓመታትን አስቀው አስገርመው አመራምረው አስተምረውና ተከብረው ያሳለፉ ታላላቅ ሊቃውንቶች ነበሩን አሉን። በዛው መጠን መቀለድን እንደ ቀላል የሚወስዱ የሉም ማለት ግን አይደለም።
እና በጣም የሚያስቁ ሰዎች አሉ። ደግሞ እዚህ ማህበራዊ ሚዲያ ላይ በጣም የሚያስቁ ሰዎች ምን አይነት ሰዎች መሰሎቻችሁ? በአፍንጫዬ ትውጣ የሚሉ ሰዎች አሉ። አፍንጫችሁ ማለት ነበር ብሏል መንግስቱ ኃይለማርያም። ምን ያለ
ባላቸው ትንሽ አቅም የገንዘብ ሊሆን ይችላል፣ የተለያየ ሁኔታ አጋጣሚ ለመስራት ከተውተረተሩ ባለሙያዎች መካከል ነጻነት አንዱ ተጠቃሽ ነው።
የቤቱ ራስማ እኔ ነኝ።
ምን ራስ ብቻ ቅማሏም አንቺ።
ነጻነት ከ16 የሚበልጡ ፊልሞች ላይ ተሳትፏል። በተለይ በእኛ ከሁለት ሺዎቹ ዓመታት በኋላ የፍቅር ኮሜዲ ዘውጎችን በበላይነት ተቆጣጥሮ የነበረ፣ ከ romance ኮሜዲ ውጪ አይዋጣም እንዴ እስከ መባል የደረሰም ነበር።
ስምሽ ማን ነው?
እማዋይሽ።
እማዋይሽ በግሪክ ምን ማለት እንደሆነ ታውቂያለሽ? ሳሚ ወዬ።
በማስታወቂያው ዘርፍ ደግሞ ጩኸትን ወይም ደግሞ ከፍ ባለ ድምፅ ተጠቅሞ ምርትንና አገልግሎትን ማስተዋወቅ ወደዚህ ዘርፍ ካስተዋወቁ መካከል ተጠቃሽ ነው ይሉታል። ይህ የማስታወቂያው ዘርፍ ከሌሎቹ ዘርፎች በበለጠ ነጻነትን ወደ ጥበቡ ተመልሶ ስራ እንዳይሰራና ጊዜ ልብና ሐሞት እንዳይኖረው ወጥሮ ከያዙት ምክንያቶች መካከል አንዱ ነው ይሉታል። በእርግጥ ጥበቡ ላይ ያለው ሰው ጥበቡን በራሱ ኪስ በራሱ ገንዘብ ከሌሎች ድጋፍ ለመላቀቅ በገንዘቡ በኩል ጥሩ ላይ መሆን ያስፈልገዋል። እንዲሆንም ሳያስችለው አይቀርም።
I want to reach 1 million likes. So please sarapa sapara sarapakara sarapakara sarapaka sarapakara.
ነጻነት ወርቅነህ ያደገው ኡራኤል ጀርባ ጸበሉ ጋር ነው። ጸሎት፣ ቅዳሴ፣ ትምህርት እየሰማ የቤተ ክርስቲያን አግዳሚ እየደረደረ በአቧራማዋ የአጎዛ ገበያ አጠገብ ባለች አቧራማ ሜዳ እየተጫወተ ያደገና ሜዳቸው ጠባብ በመሆኗ ያን ያህል ታዋቂ ተጫዋቾችን አላፈራችም ብለን እናስባለን። ነጻነት ግን በዚህ አይስማማም።
አጎዛ ጋ ሜዳ ነበረ። እንደገና ደግሞ 35 ሜዳ የምትባላለች በእኛ በጸበሉ መሄጃ ጋር እሷም አለች። ኮራ ሜዳ የሚባል አለ ደግሞ ወደ እንትኑ ወደ ላይ ደግሞ 28 ሜዳ አለ። ሜዳዎች አሉ፣ ሜዳዎች ነበሩ። ብዙ ኳስ ተጫዋቾችም ነበሩ እኛ ሰፈር ለኪራይ ቤት፣ ለእህል ንግድ።
ለቤተሰቡ አራተኛ ልጅ ሲሆን እንደ አብዛኞቻችን ልጅነት ሰው ቤት ሄዶ ቴሌቪዥን ማየት የሱም ባለውለታው የሆነ የህይወት ልምድ ነበረ። ነጻነት እንደ የህይወት ክህሎቱ እውቀቱ በትምህርት ውስጥ እንዴት ነበር ለሚሉ፣
ትምህርት ላይ መጨረሻ ወጥቼ አላቅም። መጨረሻ ወጥቼ አላቅም። ከተማሪ ከግማሽ ወደዚህ ነኝ በብዛት ስድስተኛ፣ 12ኛ እስከ 13ኛ ድረስ ነው መውጣው የነበረው።
የቤቱ ታላቅ ወንድም የተሻለ ቤተሰቡን ወክሎ ጥሩ ውጤት ያመጣ ስለነበረ ነጻነትንና ሌሎችን ወንድም እህቶቹን ከትምህርት ጫና የገላገለ ነበር። ታላቅ ወንድሙ ከቤተሰቡ መካከል በትምህርት ብቻ ሳይሆን በቀልድ አዋቂነቱም ታላቅ ነበር።
አዎ በጣም ተጫዋች ነው። እኔ በጣም እንደሱ የሚያስቀኝ ሰው የለም። በጣም ታላቅ ወንድሜ በጣም ፈጣን ነው። በጣም በብዙ ነገር ራሱን አዳብሯል በብዙ ነገርና
በነገራችን ላይ ያው ማስተዋል መቼም የኪነ ጥበብ ሰው አንዱ ተሰጥኦ ስለሆነ የሰፈሩን ታላላቅ እግር ኳስ ተጫዋቾች የሰፈሩ ታላላቆቹ ኳስ ሲጫወቱ ልብሳቸውን ሰብስበው በማስያዝ ያዙታል፣ እሱም ይታዘዛል። ሁሌ የሚገርመው አንድ ነገር ነበር በነገራችን ላይ።
እና እንደውም በጣም የሚገርመኝ ሁል ጊዜ 4-5 ሰዓት አድርጋለሁ የእንትኖችን ኳስ ሲጫወቱ እና የሁሉም እኩል አይቆጥርም እና ይገርመኝ ነበረ። እና በልጅነቴ ሁሌ የማረሳው ይገርማል እላለሁ። አንድ ተመሳሳይ እንኳን እንትን የለም። እና አዎ፣ እና በልጅነቴ ነው ያቺ የደቂቃ አንድ ደቂቃ ይቀድማል፣ አንዳንዱ 3 ደቂቃ ይቀድማል፣ አንዳንዱ 2 ደቂቃ ወደኋላ ይቀራል ምናምን እና በትክክል ሰዓቱን እና እንደው ድንገት በዚህ ሰዓት የሆነ ነገር ትሆናለች ምድር እንኳን ቢባል በየትኛው ሰዓት እንደምታመልጥ አስቸጋሪ ነው።
ያው እንግዲህ ለጥበብ ቅርብ ካደረጉት ነገሮች መካከል የአያቱና የእናቱ እንዲሁም ደግሞ የቤተሰቡ ጨዋ ታዋቂነትና ሳቅ አክባሪነት እንደሆነ ያስባል። የሚታወቅበት ፈጣን ገጸ ባህሪ አመጣጡ ያው የዳዊት እንዚራ ላይ፣ FBI፣ ፍሬሽማን ላይ የሚንጸባረቁ ነበሩ።
ትክክል። ሰዎች የሚስሉት ነገር አለ እና ሲያገኙ ከ character ኡ አሁን ፍሬሽማን ላይ እንደሚፈጥነው ወይም ሬዲዮ ላይ እንደምትፈጥነው ወይም ደግሞ እንትን ላይ እንደምትፈጥነው አይደለም። አሁን ሰዎች ፍሬሽማንን ከማየታቸው በፊት እንደ አጋጣሚ ምሳ ትበላለህ ወይ አብራቸው ምናምን እና ቲያትሩን አይተው ሲወጡ ቅድም ምሳ ስንበላ ነፃነትን ያስቀየምነው ነገር ነበር እንዴ ይላል። እንዴት ዝም አለ? እና ቲያትሩ ላይ እንደዚህ ነው የሚፈጥነው፣ ለምን እኛን እንደዛ አላወራንም ይለዋል።
ነፃነት በአስቂኝ ስራዎቹ ቢታወቅም የጀመረው ግን በአብዛኛው በአሳዛኝ በመራር ትራጀዲ ነበር።
ትራጀዲውን መስራቴ ነው ለኮሜዲው እንትን ያለኝ። እኔ ደግሞ በቲያትር ማደጌ በቲያትር መምጣቴ ጠቅሞኛል። ቲያትረኛ ስትሆን ጽሁፍ ታውቃለህ፣ እንዴት ማለት እንዳለብህ ምን ለማለት እንደፈለግክ ታያለህ። እና ቲያትር stage ኡ ሲስቅ audience ኡ ያለቅሳል፣ stage ኡ ሲያለቅስ audience ኡ ይስቃል ነው የሚባለው። ጤፍ ካየን ስንት ጊዜ ሲል ሰው ይስቃል። እነሱ የእውነታቸውን ነው በድህነታቸውን የሚስቁት እና ይኸው ጋዜጣ ውስጥ ነው የምንኖረው እንደ ርዕሰ አንቀጽ ሲል ሰው ይስቃል።
እንግዲህ የሀገራችን ቀደምቶቹ ሬዲዮ ጣቢያዎች የኢትዮጵያ ሬዲዮ፣ ሬዲዮ ፋና፣ ኤፍኤም አዲስ 97.1፣ በአዲስ አበባ መስተዳደር ሬዲዮና ቴሌቪዥን ላይ በመጻፍ በመተወን ራሱን በደንብ አማሽቷል። አብዛኞቹ ስራዎቹ በተከታታይ ረዘም ላሉ ወራት የሚሄዱና መልእክት አዘል በመሆናቸው የመጻፍና ቁም ነገርን አዋዝቶ ማቅረብ ላይ ፈተናን ይደቅናሉ። ስለዚህ ነፃነት በጣም እንዲዋዙ የሚያስፈልጓቸው የጤና ማህበራዊ ጉዳዮች ላይ አዋዝቶ ማቅረብን የተካነበት ከነዚህ የሬዲዮ ፕሮግራሞች ትወና፣ ጽሁፍ እንደሆነ ያሳያል።
በኢትዮጵያ ሬዲዮ ሰርቻለሁ፣ 97 ላይ ሰርቻለሁ፣ ሬዲዮ ፋና ሰርቻለሁ፣ አዲስ አበባ መስተዳድር ላይ እንደዚሁ ጽፌያለሁ፣ አዲስ አበባ ቲቪ ላይ ሰርቻለሁ። 5ና 10 ደቂቃ በነበሩበት ጊዜ መስኮት በሚባል ጊዜ እዛ ሰርቻለሁ። ከዛም ጀምሮ ነው መጻፍ የጀመርኩትኝ የሬዲዮን ቴሌቪዥን ድራማዎች ያውና ለለኝና ጥላሁን ላይ ደግሞ የኢትዮጵያ ቴሌቪዥን ስንቅ እና ፍለጋ ላይ ብዙ ነገር ጽፌያለሁ።
ነፃነትን ወደ ግል ባህሪው ገብተን ካየነው ብዙ የማይናገር ከተናገረ ግን ፊት ለፊት ግልጹን ነው ይሉታል። ስለ ግልጽነቱም ሲያወራ ቃል ይገላል፣ ትርጉም ያድናል። እማቀውን የሚሰማኝን እናገራለሁ። እንደዛ ማድረገው ያን ሰው ተስፋውን ከኔም ከሌሎችም ልምድ ወስዶ መተግበር እንዲችል ነው። ዝም ማለት አልችልም፣ እውነት ስለሆነ። የውሸት ምንም ነገር ማለት አልፈልግም። የውሸት ከሆነ ዝም ነው ምለው ይለናል። የሶስት ልጆች አባት የሆነው ነፃነት ወርቅነህ ከባለቤቱ ንጹህ ዘር ጋር የተዋወቀበት የተግባባበት ሁኔታ ከሚሰራቸው የፍቅር ፊልሞች የተለየ ነው። በነገራችን ላይ
የተገናኘ ነው ሰፈራችን አንድ 3 4 ብሎክ ብለን ነው። የእሷ ኡራኤሉ ፊት ለፊት ነው፣ እኔ ደግሞ ወደ ጸበሉ ቀርባለሁ። እና እንደ አጋጣሚ የእነሱ ዘመድ ቤት ሀዘን ተፈጠረ። እንትን ከዛ በፊት አንድ ሁለት የተገናኝተን ነበረ እና አንዳንድ ወሬዎቹን ተለዋውጠን ነበረ። እነዛ ወሬዎቹን አልረሳቸውም፣ የተነጋገርነውን ወሬዎች።
ባለቤቱ በሚሰራው ስራ ሁሌም ታግዘዋለች። ከገዛዋ መካከል ለየት ያለ የልጆች ስም አወጣጧም አይረሳ።
ስሟን ያወጣችላት ንጹዬ ነች እና ሆዷ ውስጥም ጀምሮ ነው በቃ የምታወራት የነበረው እና ከተወለደችም በኋላ በቃ እንትን እቺ በቃ ሌላ ሌላ ንጹህ ነች አለች እና በቃ ሌላ ንጹህ ነፃነት ሆነ ስሟ ማለት ነው።
ስለ ቤተሰብ ትዳር ሲነሳ የራሱ የሆነ አቋምና እይታ አረዳድ አለው። በነገራችን ላይ ነፃነት ይህንንም በግልጽ ያንጸባርቃል።
ትዳር ጸባይ ማረሚያ አይደለም።
ጸባይ ማረሚያ አይደለም። ትዳር ጸባይ ማረሚያ አይሆንም፣ ሲጀምርም አይሆንም። መክበሪያ ማበልጸጊያ ሀብት ነው ትዳር እንጂ የሚታረሙበት ወይም አይደለም። አይ አይደለም፣ አይደለም፣ እንደዛ አይደለም። ከእግዚአብሔር የሚሰጥ ነገር ዝም ብሎ ትርኪ ምርኪ ነገር።
በራሱ ተሞክሮ ከታሸ ልምዱ ተነስቶ እንግዲህ በተለይ ወደ art ኡ መግባት ለሚፈልጉ ወጣቶች የተለየ ምክር አለው።
ፊልም ወይም ቲያትር ከመስራቴ በፊት ሰባት መጽሐፍ አንብቤያለሁ ቢያንስ። Character ኦች አውቃለሁ፣ እድሜ አውቃለሁ። ሰፈሬ ውስጥ ማወራውንና ሌላ ቦታ ላይ ስሄድ ማውራት ያለብኝን አውቃለሁ። ማድነቅ አለብን። ግን የሆነን ሰው እሆናለሁ ከሱ አላንስም ብለው መምጣት የለባቸውም።
ነጻነት ባለው የንባብ ልምድና እውቀት ቀሪ በርከት ያሉ ስራዎችን ወደፊት እንደሚያሳየን ተስፋችን ሙሉ ነው። እንግዲህ እነዛን ስራዎች ለመስራት የሚያስችለውን ጥሪት ለመያዝ መሯሯጡ በሌሎች ደጋፊነት የማይዋዥቅ የጥበብ ፍሰት ምንጭ ወደ መሆን እንደሚያሳድገው ተስፋ አለን። ይመችህ ወንድማችን።